ኢንስታግራም ለ teenagers ብቻ የተዘጋጀ ጦር ሜዳ ነው። ማንነትን ለሌሎች አሳልፎ ሰጥቶ እንደገና ደግሞ ከሌሎች የማንነትን ማረጋገጫ እየቀላወጡ በመሳቀቅ የሚኖሩበት መድረክ። ምስራቃውያን ሂንዶች እና ቡድሂስቶች የዚህን ዘመን አይነት አእምሮ ምን ይሉታል? Monkey mind ይሉታል። አንድ ነገር ላይ settle ማድረግ የማይችል። ዛሬ ያያችሁ እንደሆነ ሁላችንም በመንጋ ብቻ ነው የምናስበው ማለት ይቻላል። በየቡድናችን ተሰልፈን ማለት ነው። በገዛ ጎሳ አጥር ውስጥ ሴል ውስጥ ታስረህ በመስኮት ቀዳዳ እንኳን ማየት አትችልም የዛኛውን ወገን እውነት። እንግዲህ like እና share እየቆጠሩ ደግሞ መታመምም መደሰትም አለ። Social media እንደምታውቁት በጣም ከማንኛውም drug በላይ addiction ሆኗል። Addiction ከመሆንም አልፎ ብዙዎቹን የህይወታችንን aspects፣ የህይወታችንን ምዕራፎችና አምዶች ሁሉ ያወከ፣ የጠቀመውን ያክል ደግሞ ያወከና አይምሯችንንም ራሱ ለመጠቀም በሚከለክል level በጣም ከባድ የ addiction ውስጥ እየከተተን ያለ ነገር ነው። እና በዚህ መልክ ግን audio book ሆኖ ሲመጣ ግን በጣም ጠቃሚ የሚሆነው፣ እኔ ሰሞኑን እንኳን ይገርማችኋል መኪና እየነዳሁ በጣም ብዙ መጽሐፍት፣ lecture ኦች በምፈልጋቸው issue ዎች ላይ the best speaker የተናገራቸውን lecture ኦች፣ ለምሳሌ ስለ ስዕል ጥበብ የማታውቁ ከሆነ ዛሬ ለምሳሌ ስመጣ ምን እየሰማሁ ነበር? Great Arts Explained የሚሉ lecture ኦች ስለ ሞናሊዛ፣ ስለ ቪንሰንት ቫን ጎ፣ ስለ ሊዮናርዶ ዳቪንቺ፣ ስለ ሞኔ የታወቁ ትላልቅ የዓለማችን አርቲስቶች የሳሏቸውን ስዕሎች በአይናቸው ስዕልን አይተውና ተረድተው በአንደበታቸው መተንተን በሚችሉ ሊቃውንት ስለ ስዕሎቹ የተነገሩ lecture ኦች እየሰማሁ ነበር። አሁን ወደዚህ እንኳን ስመጣ ማለት ነው። እና አንድ ነገር እየሰራችሁ at the same time በ audio book አእምሯችሁን የማስፋት እድል የሚሰጥ ነው። Social media አላግባብ ስንጠቀምበት ደግሞ የምታውቁት ነው። ኢንስታግራምን ብቻ ብነግራችሁ ያየሁትን አንድ የተወሰነ ጊዜ ለማጥናት ሞክሬ፣ ምክንያቱም ወጣቶች ላይ አንዳንድ ምክር የምሰጥባቸው መድረኮች ነበሩና ኢንስታግራም ለ teenagers ብቻ የተዘጋጀ ጦር ሜዳ ነው። ፉክክር የሚያደርጉባቸው፣ ማንነታቸውን አደባባይ display አድርገው እንደገና confirmation ከውጭ ዓለም ጠይቀው መልካምነታቸውን ለማየት ፎቶግራፋቸውን አንስተው ዛሬ እኛ ቤት ይሄን የተበላው፣ ከ boyfriend ኤ ጋር እዚህ ቦታ ተገኝቼ ነበር፣ ይኸውና አዲስ ልብስ ገዝቻለሁ፣ ቤታችን መኖሪያ ቤታችን ይህን ይመስላል፣ የአባቴ መኪና ይህንን ይመስላል። በተለያየ የማንነት external የሆኑ ገጽታዎች ወጣቶች የሚፎካከሩበት መድረክ ነው። እንግዲህ like እና share እየቆጠሩ ደግሞ መታመምም መደሰትም አለ። ማንነትን ለሌሎች አሳልፎ ሰጥቶ እንደገና ደግሞ ከሌሎች የማንነትን ማረጋገጫ እየቀላወጡ በመሳቀቅ የሚኖሩበት መድረክ ተፈጥሯል። Audio book ግን ለእኔ ከ social media ውስጥ audio book የማንነታችንን አድማስ በማስፋት፣ አእምሯችንን በማስፋት የበለጠ ትልቅ ሰው እንድንሆን፣ ከራሳችን በላይ እንድንሆን፣ እለት በዕለት ማንነታችን judgment ኣችን እየሰፋና እየዳበረ እንዲሄድ የሚያግዝ መሆኑ ብዙ audio books እኔ እንግዲህ እኛ ሀገር አሁን የመጣው፣ በሌላው ዓለም በጣም ቆይቷል። Free audio book እንትኖችም አሉ፣ በጣም በሰፊው አሉ። LibriVox ን ታውቁት እንደሆነ public domain ላይ ያለ በጣም ብዙ መጽሐፍት፣ ምናልባትም በአሜሪካን Congress Library ያሉ መጽሐፍት almost በአብዛኛው ሰፊው library በዓለማችን የአሜሪካን Congress Library ነው ይባላል። እነዚህ ሁሉ መጽሐፎች የተጫኑበት ነው። በሁሉም domain ማግኘት ትችላላችሁ። ለምሳሌ academic ተማሪዎች ከሆናችሁ የምትማሩበትን subject ብቻ መርጣችሁ ብትጠይቁት፣ ፊዚክስ ብትሉት ወይም medicine ብትሉት መጽሐፎቹ በጠቅላላ አሉ። ያውም ደግሞ በ best readers ለማንም በሚገባ እና በሚስብ አንደበት ተነበው ታገኟቸዋላችሁ። ልብ ወለዶች፣ ፍልስፍና፣ ስነ ልቦና፣ በሁሉም መስክ ማለት ነው። ይህ የሆነበት ምክንያት እንግዲህ እንደምታውቁት ዛሬ የእኛ mentality ቁጭ ብለን ለማንበብ ቀልባችን የተበታተነበት ዘመን ስለሆነ ነው። The Eastern ምስራቃውያን ሂንዶች እና ቡድሂስቶች የዚህን ዘመን አይነት አእምሮ ምን ይሉታል? Monkey mind ይሉታል። አንድ ነገር ላይ settle ማድረግ የማይችል፣ ከአንዱ አንዱ መዝለል ማለት ነው። Even ዛሬ ያለን የ concentration እና focus የማድረግ አቅም disintegrate ከማድረጉ የተነሳ አንድ paragraph ሙሉ ለሙሉ ለማንበብ እንኳን ትዕግስት የሌለን እየሆነ መጥተናል። እና audio books የተነበበ፣ በአዋቂ ሊቅ በሆነ፣ በሙያው በተካነ አንባቢ ተተርኮ የምናነባቸው ስለሆኑ ማንኛውም ነገር እየሰራን የምናደርጋቸው ነገሮች ሁሉ እያደረግን ጎን ለጎን ማዳመጥ ስለምንችል ስሙ Books ትልቅ እድል ነው የሰጠን ብዬ ነው የማስበው። ነገር ግን ለምንድን ነው የምናነበው፣ እንዴትስ ነው የምናነበው የሚለው ግን ወሳኝ ነው። እኔ በምናነብበት ጊዜ የሰው ልጅ መቼም የመጽሐፍ መደርደሪያ አይደለም አይደል? We are not bookshelves። ማንበብ እንደ መመገብ የሚቆጠር ነገር ነው። ምግብ የሚመገብ ሰው የተመገበው ነገር ጨጓራው ላይ ዝም ብሎ ወይም የተቀመጠ እንደሆነ indigestion ይባላል። ይታመማል እንጂ አይጠቀምም አይደል? ምንድን ነው የሚያደርገው? Digest ያደርገዋል። የተወሰነው የምግቡ ክፍል ሰውነታችን ይሆናል። ይሄ ሰውነት አንድ ቀን እንጀራ በወጥ ነበረ፣ tissue ይሆናል፣ ወደ ሰውነት ይለወጣል አይደል? ወይም የተለያዩ ምግቦች የተመገብናቸው ነው ሰውነታችን የሚገነቡት። ቀጥሎ ደግሞ ግማሹ energy ይሆናል፣ የማንነት energy ይሆናል። የማይፈለገው ደግሞ reject ይደረጋል። ይሄ critical reading ይባላል። ስናነብም ዝም ብለን indigestion ባለው መልክ እያዳመጥን ብቻ ዝም ብለን ማጠራቀም ሳይሆን እየተነጋገርን ነው የምናነበው። ይህ የምትለው እንኳ አይመስለኝም፣ እንዲህ ቢሆን እኮ እንዲህ ነው። Dialogue ነው። ጥሩ አንባቢ dialogue ነው የሚያደርገው ከጸሐፊው ጋር። ይህን በምናደርግበት ጊዜ ማንነታችን እየሰፋና እየዳበረ ሄደን judgment ኣችንም የዛኑ ያክል ይሆናል። ዛሬ ያያችሁ እንደሆነ ሁላችንም በመንጋ ብቻ ነው የምናስበው ማለት ይቻላል። በየቡድናችን ተሰልፈን ማለት ነው። አንዱ ቡድን እንኳን ሌላኛው ቡድን እንዴት እንደሚያስብ አይገባውምም፣ ሊያውቅም አይችልም። Total blackout ነው። አንድ ፈረንጅ ጓደኛዬ ጋር discuss ስናደርግ አሁን ያላችሁበት ሁኔታ በጣም ያሳዝናል አለኝ። If you are a Tigrayan, you can never access how an Amhara can think። በዚህ ዘመን እንዴት እንደሚያስብ ጨርሶ አይገባህም። በገዛ ጎሳ አጥር ውስጥ ሴል ውስጥ ታስረህ በመስኮት ቀዳዳ እንኳን ማየት አትችልም የዛኛውን ወገን እውነት። ለዚህ ነው ዳኛችሁ ጦር መሳሪያ ብቻ ሊሆን የቻለው፣ ወይም ደግሞ if you are an Amhara የትግራይ እውነት ሊገባ አይችልም ማለት ነው። እኛ ደግሞ ሁለታችሁንም እናያችኋለን ከነ ጉድለታችሁ ከነ እውነታችሁ። ልንዳኛችሁ ደግሞ አንችልም፣ ምክንያቱም ለመስማትም ዝግጁ ስላልሆናችሁ። ይሄ እንግዲህ ከአስተሳሰብ የጎጥና የቡድን እስር ቤት መውጣት የሚቻለው በማንበብ፣ በማገናዘብ፣ በማሰላሰል፣ በመወያየት፣ የዛኛው እውነት ምን ይሆን ብሎ ለመድረስ በመሞከር፣ ወንድሜ ምን ቢሆን ነው ይህን ያክል በእኔ ላይ bitter የሆነው የሚለውን አሰላስሎ ለመድረስ በመሞከር ነው። ስለዚህ ስሙ Books ዛሬ በገባንበት የቡድን ጨለማ ውስጥ ምናልባት እንደ ብርሃን ያገለግለናል ብዬ አስባለሁ። በብዙ ነገሮች ላይ እንደዚህ ዘመን ብዙ መጽሐፍ የተጻፈበት ዘመን የለም። Political፣ historical፣ የተለያዩ አይነት በአማርኛ ጭምር ማለት ነው። በአማርኛ በጣም ሰፊ የተጻፈበት ዘመን ሆኖ ነገር ግን ብዙ አንባቢ ደግሞ ሊኖር ሲገባ ያልነበረበት ዘመን ነው። አሁን ግን እጃችን ላይ ገብቶ እኛ reject ልናደርገው በማንችለው መንገድ በቀላል ቋንቋ available እየሆነልን ነውና ምናልባት አእምሯችንን ከእስር ቤት ለማስፈታት ጠቃሚ ይሆናል ብዬ ተስፋ አደርጋለሁ። በተረፈ ስሙ ቡኮች congratulation፣ እንኳን ደስ አላችሁ።